እንግዲህ ቀደም ብለን ለማስተዋወቅ እንደሞከርነው አብርሽ፣ ያው አንጎል ጤናማ እንዲሆን ልናደርጋቸው የሚገቡ ልምዶች አሉ። ቁርስ ላይ እንዴት ነህ?
አሁን ደህና ነኝ።
ትመገባለህ?
በፊት ደካማ ነኝ። በአንዳንድ ምክንያቶች ግን የምዘገይበት ሁኔታዎች አሉ።
አዎ፣ አንድን አንጎልን ጤናማ ከሚያደርጉ ነገሮች መካከል አንዱ ቁርስ መመገብ ነው። ስለዚህ ቁርስን የማይበሉ ሰዎች በደማቸው ውስጥ ያለው የስኳር መጠን እንዲቀንስ ስለሚያደርግ ይህም በአንጎል ውስጥ የሚኖረውን የአስፈላጊ ንጥረ ነገሮች አቅርቦት እንዲቀንስና አንጎል ስራውን በአግባቡ እንዳይሰራ ያደርገዋል ማለት ነው። ስለዚህ አንጎል ጤናማ ሆኖ እንዲቀጥል ቁርስ መውሰድ ወይም ቁርስ መመገብ ያስፈልጋል ማለት ነው።
ጥሩ ቁርስ እንደውም እኮ ከምግብ አንጻር አስሬ ቁርስህን በጣም በአግባቡ እንዲሁ በተለምዶ አሁን ወንድ ልጅ የሚውልበት አይታወቅምና ቁርሱም በልቶ ቢወጣ ይባላል። ግን ቁርስህን ይሄ በደንብ መብላት ያስፈልጋል። እንደው ለራስህ ነው የሚባለው። ምሳህን እንደው አብረህ ከሰዎች ጋርም አስፈላጊነቱን ማለት ነው። ራትህን ቢቻል ለጠላትህ ስጠው ይባላል። ስለዚህ አስፈላጊነቱ የቁርስ ነው ማለት ነው።
ቁርስ። ሌላኛው ከመጠን በላይ አትብላ ነው። እንግዲህ በልክ ነው ቅድም ያልነው አይደል? ቁርስን በልክ፣ ያው ምሳም ምንም ቢሆን በልክ ነው። እንግዲህ ምንም ነገር ከልክ፣ አሁን ይሄ የምታየው የውሃ መያዣ ከሱ በላይ ብንሞላበት ይፈሳልና መፍሰሱ ለአንተም ለእቃውም አይጠቅምም።
እውነት ነው።
ስለዚህ ከልክ በላይ አትብላ ነው። በልክ መብላት ስትችል አንጎል ጤናማ ይሆናል ነው። እንግዲህ ከመጠን በላይ መመገብ አብርሽ የአንጎልን የደም ቅዳ ቱቦዎች እንዲደድሩ በማድረግ የአንጎል የማሰብ ብቃት እንዲቀንስ ያደርጋል ነው የሚለው።
Okay።
ስለዚህ ከመጠን በላይ አለመብላት ነው።
ማለት ዝም ብለህ ያገኘኸውን እንግባ እንጋብዝ ምናምን ሲሉም አንዳንዴ አይ ማለት
አታግበስብስ። ተው እስቲ፣ ያው ተው።
እሺ።
ሌላው ሲጋራን አለማጨስ ነው።
Okay።
እንግዲህ የአንጎል መጠን እንዲቀንስ ከሚያደርጉት ነገሮች መካከል አንዱ ሲጋራ ማጨስ ነው። ከፍ ሲልም ለመርሳት ሁላ ለመርሳት ህመም ይዳርጋል። ስለዚህ ሲጋራ አለማጨስን ነው። ሌላው ከፍተኛ የስኳር ተጠቃሚ ከሆንክ ተው፣ በቃ ተው።
Okay።
አሁን ስታህል አንተ ጉቡ ስኳር እየተውክ ነው፣ ተመስገን ነው።
ሻይ በጣም አበዛ ነበር አስሬ።
አዎ።
ሻይ በጣም እኔ ቤትም ውጪም ምናልባት አምስት ስድስት፣ ያው በብዛት እንግዲህ ካፌም ሆቴሎች ከሰዎች ጋር ስትገናኝ ካፌ ውስጥ የማዘው በብዛት ውሃ እንኳን አላዝም ነበር፣ ሻይ ነው። እና ይሄም ራሱን የቻለ እንደው
አንተ እኮ ደስ የምትለኝ ጠዋት normal ሻይ ያዘ፣ ከ4 ሰዓት ላይ ሎሚ ሻይ ትላለህ፣ ምሳ ሰዓት ላይ ዝንጅብል ሻይ።
ቀሽር። ስለዚህ ትኩረት ስጡ ነው።
አዎ፣ ከፍተኛ የሆነ የስኳር ተጠቃሚነትን ስትቀንስ አእምሮህ ጤናማ የማሰብ አቅም ይኖረዋል ማለት ነው።
Okay።
ሌላው እንዲያው ከአየር ብክለት ጋር ያለህን ነገር አሳሳው ነው። እንግዲህ አንጎል ከሰውነታችን ክፍሎች ውስጥ ከፍተኛው የኦክስጅን ተጠቃሚ እንደሆነ ይታወቃል።
ያው 20% አካባቢ እንደዚህ በላይ
በመሆኑም የተበከለ አየር መተንፈስ ወደ አንጎል የሚሄደው የኦክስጅን መጠን እንዲቀንስ ስለሚያደርግ የአንጎል ብቃት እንዲያሽቆለቁል ይሆናል ማለት ነው። ስለዚህም የአየር ብክለት ጋር ያለን እንትን መቀነስ ነው። አንዳንዴ ወጣ ማለትም ጥሩ እኮ ነው።
አዎ፣ ሙሉ ለሙሉ አዲስ አበባ ብቻ ወይም ያለበት ቦታ ብቻ ከምትሆን እንደ walk ማድረግ ማታ በጠዋት መነሳት ራሱ ከንጹህ አየር ጋር የመገናኘት እድልህን ከፍ ያደርገዋል።
እውነት ነው። ማታ ላይ እንግዲህ walk ወይ እንቅስቃሴ በምታደርግበት ሰዓት የምታገኘውን አየር አስተውለው ታውቃለህ?
እውነት ነው።
እጅግ በጣም ሰላም ሰላም ነው ራሱ የሚሰማህና ያንን ማድረግ ለአንጎል ጤናማነት ይጠቅማል ነው። ሌላው እንቅልፍ ተኛ ነው። እንቅልፍ ተኛ ስልህ ይሄ በደንብ መተኛት ነው አይደል? ማለት ከልክ በላይ ሳይሆን ስተኛ እርፍ ነው ማለት ያለብህ እና ተገቢውን የእንቅልፍ መውሰድ ያስፈልጋል ነው።
አሁን ከሞባይል ስልክ ተጠቃሚነት አንጻር አብዛኛው ሰው ማታ ማታ መጠቀምን እንደ ባህል እየወሰደው ነው።
ተኝቶም ይጠቀማል።
አዎ፣ ይሄ ምንድነው ግን ከመተኛትህ አንድ ሰዓት በፊት መቆም አለበት። ያ የስልክ እንግዲህ ብርሃኑም እዛ ላይ የምታያቸውም ነገሮች መነቃቃትን ይፈጥራሉ በውስጥ ማለት ነው። ስለዚህ እንዲሁ ብተኛ ራሱ አእምሮ እንዳይተኛ ምክንያት ሊሆን ይችላል። ስለዚህ ከዚህ አንጻር አተኛኘታችን እንዲሁ ቴሌቪዥን የማየቱ በተለይ ልክ ልተኛ ስትል በቃ እንደበሉ መተኛትን ራሱ ማስወገድ መቻል አለብህ። በጣም በጊዜ ቤት ለመግባትም ይጠቅማል። በጊዜ በልተህ የተወሰነ እረፍት እንግዲህ ተጫውተህ ምን ብለህ ወይ ቀለል ያሉ ምግቦች ነው በእርግጥ የሚበሉት የሚባለው የእንቅልፍ ስርዓትህ የተመጣጠነ እንዲሆን ያግዛል ይባላል።
አዎ፣ ለረጅም ጊዜ በነገራችን እንቅልፍ ማጣት አብርሽ የአንጎል ህዋሳት ሞትን ያፋጥናል። ስለዚህ በቂ የሆነ እንቅልፍ መውሰድ ያስፈልጋል ማለት ነው። ሌላ ይሄ አንተ ላይ ብዙ ጊዜ የማየው ነገር ስተኛ ጭንቅላትን አትሸፍን እልሃለሁ።
Okay።
ስለዚህም ስተኛ ጭንቅላትን መሸፈን የካርቦን ዳይኦክሳይድ መጠን እንዲጨምርና የኦክሲጅን መጠን እንዲቀንስ ስለሚያደርግ አንጎልን ክፉኛ ይጎዳል ማለት ነው። ስለዚህ ስተኛ ከላይ ሽፍንፍን ብለህ አተኛ ማለት ነው።
እኔ አሁን እንደዛ አይነት ልምድ አለብኝ። ያው አብረን ስታይ እንዴት ነህ አንተ?
እኔ ብዙም አይደለም።
ገልጠህ
ያው ተሸፋፍኜ ተኛለሁ፣ ግን ይሄ በየቀኑ የማደርገው ነገር አይደለም።
አው ጥሩነቱ ሳታስበው ትገላለጣለህ። ምናልባት እንደዛ አይነት ነገሮች አሉና ቆንጆ ነው።
ለምትወራጭ
ቆንጆ ምክረ ሀሳብ ነው። እንግዲህ አእምሮ መቼም የነገሮች ሁሉ አዛዥ ነውና ማሰቡ መንቀሳቀሱም ከሱ ጋር የተያያዘ ነው። አእምሮ ሌላ የሰውነት ክፍል ሲጎዳም ሊሆን ይችላል፣ ጤናማም ይሁን ጤና አልባ ምልክት እየሰጠ እገዛ የሚያደርግ ነው። እሱ ሲታመም ግን አንዳንዴ ከባድ ነው።
ትቆማለህ በቃ።
አዎ ምንም በቃ የመቆሚያው ነው። ስለዚህ ከዚህ አንጻር ለአእምሮ እንክብካቤ የምናደርግበት መንገድ በጣም ቀላል ነው እንደምታየው።
እጅግ በጣም። ሌላው አነቃቂ ሀሳቦችን ተመገብ ነው። ማለት ከአነቃቂ ሀሳቦች ጋር ዝምድናህን አቆራኝ። እንግዲህ አነቃቂ ሀሳቦች ማጣት የአንጎልን መጠን እንዲቀንስ የሚያደርገው ወይም ከአዎንታዊ ሀሳቦች ይልቅ የአሉታዊ ሀሳቦች ተገዢ ስትሆን፣ ከአዎንታዊ ሀሳቦች ይልቅ የአሉታዊ ሀሳቦች ማከማቻ ስትሆን አንጎልህ ይታመማል፣ ጤናማ መሆን አይችልም ማለት ነው። ወይ ደግሞ ጥሩ ነገር እንድታስብ መንገድ ይዘጋብሃል።
እውነት ነው።
ስለዚህ የአነቃቂ ሀሳቦች ጋር ያለህን ዝምድና ይበልጥ አጠንክረው ነው።
አዎንታዊ የሆኑትን
አዎንታዊ ነገሮችን። አዎ። የመጨረሻው ምሁራዊ አታከራዎችን አታብዛ ነው። ይሄ ፖለቲካው ላይ እንግዲህ አንዳንዴ ችግር ብቻ የሆነ ነገር ላይ ልትቆይ ትችላለህ። አወራህም ችግር ነው፣ መፍትሄም ችግር ነው። ስለዚህ ለምሳሌ አንዳንድ ሰዎች ጥብቅ የሆነ ፖለቲካዊ ክርክር ሊያደርጉ ይችላሉ። ምንም መፍትሄ ለሌለው ነገር ሁልጊዜ ክርክር፣ ሁልጊዜ ጭቅጭቅ አይነት ነገር ከሆነ አእምሮህ የማሰብ አቅሙን ትቀንስበታለህ።
ምናልባት ጭቅጭቅ እንበለው አሁን ይሄ ፖለቲካዊ ጉዳዮችም የሆኑ የምጣኔ ሀብት የማህበረሰባዊ ጉዳዮች ውይይት ያስፈልጋል፣ ክርክሮች ያስፈልጋሉ በሰው ለሰው ውስጥ። አንዳንዴ ችግር መስተካከል የሚችለው በውይይቶች ነው። ግን እንዳልከው ከመጠን በላይ ሁኔታውን ከስሜትህ እንደው የሚያመጣው አሲድ እኮ የምታመነጨው አሲድ እኮ አለ፣ የምትገለው ሴል አለ እንዳልከው። ስለዚህ ይሄ ውጤት አልባ ጉንጭ አልፋ ለሆኑ ጉዳዮች ላይ ትኩረት አትስጥ ነው።
እውነት ነው። የሚገርምህ ይሄ አሁን ያልከውን ጉዳይ ዝም ብለህ የምትቀጥልበት ከሆነ ብዙ የፈጠራ ብቃት ይሞታል በዛው ልክ።
እውነት ነው።
የፈጠራ ሀሳቦች አዳዲስ ነገሮችን የማመንጨት ነገር ይዳከማል ነው። ስለዚህ እነዚህ ነገሮች ተግባራዊ ማድረግ እጅግ በጣም ቀላል ነገር ግን ጥቅሙ ደግሞ ብዙ ነውና ጤና አዳም ነው ምንጫችን።
እውነት ነው። በጣም ቆንጆ ነው። ልክ ነው። ጤና ነክ ነገሮች እንግዲህ ብዙሃን መገናኛችን ላይ የትኛውም እንደው የሬዲዮና የቴሌቪዥን ፕሮግራም እንደ ቅምሻ ትንሽ ጠብ ጠብ ብትደረግ ሁሉ መልካም ይመስለኛል። ምክንያቱም ብዙ ጊዜ ከሆነ በኋላ የምንሰጣቸው ትኩረቶች ከልፋት በኋላ ይመስላል።
እውነት ነው።
ስለዚህ መልካም ነው አስሬ ይህንን ይዘህ የመጣኸው ደግሞ ወደ አእምሮም መሆኑ ጥሩ ነው። በየጊዜውም እንደ ስድስት ማዕዘን ከስድስቱ ማዕዘናት አንዱ ማዕዘን ጤና ነውና አድማጮቻችን በየጊዜው ወደ እናንተ ለማድረስ ጥረት እናደርጋለን። እንግዲህ እንደ ሁልጊዜው ሁሉ የተለያዩ በተለይም ቤተሰብ የሆኑ አድማጮቻችን አሉ። ጥቆማ በማድረግ ያንን ጥቆማ ይዘን መረጃ እየፈለግንለት መልሰን ወደ ሌሎች አድማጮች እንግዲህ አብዝተን እናሳልፋለን ማለት ነው። ከተማችን ላይ ሀገራችን ላይ በተለይ ስድስቱ ቅምሻዎች እንዲህ እንዲህ አይነት ነገር ላይ ትኩረት ብትሰጡ አሁን ማህበራዊ ጉዳዮች እንግዲህ የጎዳናም ህይወት ሊሆን ይችላል፣ ቅድም እንዳልከው የከተማችን መመሳቀል ሊሆን ይችላል። ዞሮ ዞሮ አዲስ አበባችን ኢትዮጵያችን እንድታምር አምራም ትውልዶቿን እንድታሳምር ቀጣዩም ትውልድ በልፋት እንዳይኖር እኛ የለፋ ነው ይበቃል እንድንባባልበት ነውና ማህበራዊ ትችቶችን ይዘን ወደ እናንተ እንድናቀርብ ዘንድ ጥቆማ ስጡን። እኛ በራሳችን ሙሉ ስላልሆነን ማለት ነው። አድማጮቻችን እንግዲህ የጥቅምት 5 2014 ዕለተ አርብ ዝግጅታችን ይህንን ይመስል ነበር። አብርሃም ጻዬና አስራት አያለ በጋራ ከእናንተ ጋር ቆይታ አደረግን። ያው በድጋሚ ሰላም ሁኑ። ከቀሪው የአዋሽ ኤፍኤም 90.7 ፕሮግራም ጋር አብራችሁ ሁኑ። እኛ በመጪው ሰኞ ልክ 8 ሰዓት እንገናኛለን። ቴክኒሻናችን አብርሃም ሰብስቤንም እጅግ አድርገን እናመሰግናለን። ስድስት ማዕዘን ሁሌም እንደሚለው አብረን ስንሆን ሁላችንም እናሸንፋለን።